السلام عليكم ورحمة الله وبركاته። ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ለዚህ ቻናል አዲስ የሆናችሁ እንኳን ደህና መጣችሁ። የዚህ ቻናል ቤተሰብ ለመሆን subscribe የሚለውን በመጫን የደወል ምልክቱን all ያደርጉት። በመቀጠል ይዤላችሁ የመጣሁት የኪያርና የእንቁላል ቁርስ ነው ይዤላችሁ የመጣሁት። በመክተፊያ ማሽኑ ስከትፈው ትንሽ ደቀቅ ስላለብኝ በእጄ፣ እንደውም በእጅ በጣም ይመቻል። በቢላ እንደዚህ እንደምታዩት በጣም ቀላል ነው ሲከተፍ። ሰሳ አድርጌ ከትፌዋለሁ። ከዛም ጎድጎድ ወዳለ ሳህን ጨምሬ ትንሽ የጨው እነሰንስበታለሁ። ያለውን ውሃ ጥልል ብሎ ታች ላይ ይቆየናል ማለት ነው ጨው ስንጨምርበት። ከዛም ከድኜ አቆየዋለሁ። ከዛም ሌላ ጎድጎድ ያለ ሳህን እጠቀምና ሶስት እንቁላል ተጠቅሜያለሁ። እሱንም እንደዚህ በደንብ አድርጌ እየመታሁት ከዛም ቁንዶ በርበሬ የተጠቀምኩት እሱንም በደንብ አድርጌ እመታለሁ። እንደምታዩት በደንብ አድርጌ እየመታሁት ነው። በደቃቁ የተከተፈ parsley ጨምሬበታለሁ። ከዛም የበቆሎ ዱቄት እንጨምርበታለን። አንድ አራተኛ የሾርባ ማንኪያ ማለት ነው። እሱንም በደንብ አድርጌ እመታዋለሁ። ልክ እንደ መጠኑ ይለያያልኝ እንደምንጠቀምበት። እኔ አንድ ኪያር ብቻ ነው የተጠቀምኩት። ስለዚህ እሱንም በዚህ በቂ ነው። ሶስት እንቁላል መትቼ ከጨረስኩኝ በኋላ ኪያሩን እንደምታዩት ነው። ውሃ ታች ላይ ጠለል ብሎ ቀርቷል ማለት ነው። ውሃውን የተወሰነ ወጥቷል። ከዛ ይህንን እናጠለዋለን በደንብ ልንጋግረው ስለሆነ ውሃ መኖር የለበትም። ከዛም ያጠለልነውን ኪያር ወደ እንቁላሉ እንጨምርበታለን፣ እንጨምረዋለን ማለት ነው። ከዛም በደንብ አድርገን ማዳረስ ነው። እንደዚህ በደንብ አድርጌ አዳርሰውና በጎን መጥበሻ ጥጃለሁኝ። ትንሽ ዘይት ጨምሬ በጣም ቆንጆ ቁርስ ነው፣ ጤነኛ ጣፋጭ፣ በትኩሱ ነው መበላት ያለበት። በዚህ መልኩ ጋግረዋለሁ። ከዳር እስከ ዳር በደንብ አድርጌ አስተካክለዋለሁ። አስተካክዬም እንደጨረስኩኝ ከድኜ የተወሰነ ደቂቃ ቆየዋለሁ እስከሚበስል ድረስ እንዳይቃጠልብን። እሳቱን ቀንስ አድርጌዋለሁ፣ ስቶቡን ቀንሼዋለሁ። እንዲበስል ትቼዋለሁ ማለት ነው። ሲበስልልን በቀላሉ ይህንን ሳህን ተጠቅመን መገልበጥ እንችላለን፣ እንዳያቃጥለን ማለት ነው፣ ወይም እንዳይቆራረስብን። ባልበሰለ በኩል እንደዚህ ገልብጤ የተወሰነ አበስለዋለሁ ማለት ነው። ትንሽ ከቆየም በኋላ ደርሶልናል። እንደምታዩት በጣም ነው የሚያምረው። ጣዕሙም በጣም ቆንጆ ነው። ስሩና ሞክሩት፣ እርግጠኛ ነኝ ትወዱታላችሁ። እስካሁን አብራችሁ የቆያችሁ ቪዲዮ ከተመቻችሁ like አድርጉ። አዲስ የሆናችሁ ደግሞ subscribe እና የደወል ምልክቷን all አድርጉ። አብራችሁኝ ስለቆያችሁ በጣም ነው የማመሰግን። በሌላ ቪዲዮ እስከምንገናኝ ቻው ቻው።